አመሰግናለሁ። ኒኮሎ ማኪያቬሊ፣ ሊጋባ በየነ እና ዶክተር አብይ አህመድ በሚል ርዕስ ትንሽ ነገር ማለት እፈልጋለሁ። ኒኮሎ ማኪያቬሊ የ16ኛው ክፍለ ዘመን Florentine ዲፕሎማት፣ ታሪክ ጸሐፊ፣ political theorist እና practitioner ነበር። ሊጋባ በየነ ደጃዝማች፣ በአፄ ምኒልክ ጊዜ ጀምሮ እስከ ማይጨው ጦርነት የነበሩ አስተዳዳሪና የፖለቲካ ሰው እንዲሁም አርበኛ፣ ማይጨው ላይ የወደቁ ጀግና ነበሩ። ዶክተር አብይ አህመድ ለለውጡ ትልቅ አስተዋጽኦ ያደረጉ እና የኢትዮጵያ ጠቅላይ ሚኒስትር። ለምን ማኪያቬሊ ለሚለው ጥያቄ በአንድ ወቅት የዛሬ 5 ወይም 6 ወር ጠቅላይ ሚኒስትሩ ጽሕፈት ቤት የተወሰንን ሰዎች ስንወያይ በ political theory፣ political philosophy ላይ እሳቸው አንድ ጥያቄ ጠየቁኝ። ከማኪያቬሊ ምን የምንማረው ነገር አለ ብለው ጠይቀውኛል። ጥሩ ጥያቄ ነው። So ዛሬ እናንተ ፊት የማቀርበው ከማኪያቬሊ የምንማረውን ነገር ነው። በሁለተኛ ደረጃ ለምን ማኪያቬሊ ብለን ስንጠይቅ አብዛኛውን ጊዜ የመጽሐፍ የመነበብ እድል ባልታሰበ አጋጣሚና ሁኔታ ሊፈጠር ይችላል። በአንጻሩ የአንድ መጽሐፍ ይዘት ብቻውን በራሱ የመነበብ ሁኔታዎችን ሊፈጥር አይችልም። በእኔ እምነት አሁን ያለንበት የኢትዮጵያ የፖለቲካ ሁኔታ ማኪያቬሊን እንደገና እንድናስብ ይገፋፋናል። እንደሚታወቀው ኒኮሎ ማኪያቬሊ ከነ political theory ው ለዘመናት ሲወነጀልና ሲኮነን የኖረ ሰው ነው። እንደውም አንዳንድ ጸሐፍት የማኪያቬሊን ስራዎች ሰይጣን ራሱ በብዕሩ ጽፎ የደረሰው ነው ብለው የሚያምኑ ነበሩ። ለምን ተወነጀለ? መልሱ ሰፋ ያለ ጊዜ ስለሚወስድ እዚህ ብዙ ሀተታ አናቀርብበትም። አንድ ሁለት ነገር ግን ማለት ይቻላል። አንደኛ፣ የሰው ልጅ ከመረዳትና ከማወቅ አስበልጦ መኖርን ስለሚመርጥ የአእምሮ ግኝት ሳይሆን ፍላጎትን የበላይ የሚያደርግ ስለሆነ እንደ ማኪያቬሊ አይነት ሰውን መረዳት ያስቸግራል። በሌላ በኩል አንድ ቦታ ላይ የፈረንሳይ philosopher ቮልቴር እንዳለው የዳንቴ አሊገሪ ዝና የቀጠለው ይላል በደንብ ስላልተነበበ ነው እንዳለው የማኪያቬሊም ውንጀላ የቀጠለው እንዲሁ በቅጡ ስላልተነበበ ነው የሚል እምነት አለኝ። ማኪያቬሊ የዘመናዊ የፖለቲካ theory መስራች ነው። አብዛኛውን ጊዜ የ political ፍልስፍና አጥኚዎች ማኪያቬሊን ከኮሎምበስ አዲስ አህጉር ያገኘው ወይም ደግሞ ከጋሊሊዮ አዲስ ሳይንስ አባት ጋር ያነጻጽሩታል። ማኪያቬሊ ልክ እንደ ኮሎምበስ አዲስ የ political አህጉር አግኝቻለሁ ባይ ነው። እንደ ጋሊሊዮ የዓለማችንን solar system ለሰው ልጅ ፍላጎትና እጣ ፈንታ ሕይወት destiny ባይታወር የሆነ እንደሆነ፣ ከዋክብት የሰውን እድል እንደማይወስኑ ለማኪያቬሊም ታሪክና politics ለግለሰቡ እቅድና ድርጊት ውጪ መለኮታዊ መሰረት እንደሌላቸው ያስተማረ ነው። በተጨማሪም በመካከለኛው ዘመን በሚባለው ወቅት በ14ኛው century ስለ ምድራችን አቀማመጥ፣ ስለ ውቅያኖስ አቀማመጥ ጥልቀት፣ ቅርበትና ቋጥኝ የሚያሳይ ከወንጌል፣ ከተለያዩ አፈ ታሪኮች፣ ትርክቶች፣ ወገኖች ተቀድቶ የተሰራ map ነበር። ይሄ map Mappa Mundi ይባላል። አሁንም ሄርፈርት ካቴድራል እንግሊዝ ሀገር ይገኛል። ለምሳሌ የ map ኡን ልግለጽላችሁ። መሀል ጀሩሳሌም አለች። በምስራቅ ገነት አለች፣ Garden of Eden። ዙሪያውን Gog and Magog የተባሉ ቦታዎች አሉ። ሌላ ደግሞ የተለያዩ kingdoms አሉ። የ Prester John እዛ አለ እያለ ነው የሚሄደው። ይሄ map መሆኑ ነው ዓለምን የሚያስረዳ። ይሄ map የተሰራው ከሚታይ ነገር ከ observation ሳይሆን ከመጽሐፍት ከምን ከምን የተቀዳ map ነው። አሁንም አለ፣ ተቀምጧል። አሁን የሚጠቀምበትም ሰው ባይኖር። አንዳንድ ጊዜ ስለ ኢንተርኔት በተለይ ውጭ ሀገር ያሉ ሰዎች የሚጽፉትን በማይበት ጊዜ በእጃቸው map mundi ን ይዘው የሚጽፉ ነው ይመስለኝ። ለምን ኢትዮጵያን አያዋትም? ከመጽሐፍ፣ ከትርክት፣ ከስልክ፣ ከኢንተርኔት እያወጡ። እኔ ደግሞ የሚገርመኝ ነገር ቁጭ ሲሉ ቴሌቪዥን ላይ በኩራት ከረባት አድርገው እንዲህ እኮ ነው የሆነው፣ እንዲህ እኮ ነው ሲሉ በጣም በጣም ይገርመኛል። የ map mundi አርበኞች ብያቸዋለሁ። እነ ሲሳይ አጌናን አይመለከትም። ሜሪላንድ ያሉትን በደንብ ያካትታል። አንጻሩ የጣሊያን መርከበኞች በአንጻሩ በዛን ጊዜ ቬኒስ and ጀኖዋ ፕሮቶላኒ የሚባል map ሰርተዋል። የሚባል ካርታ የ Mediterranean basin በሚገባ እያጠኑ በትክክል የውቅያኖሱን ጂኦግራፊ የሚያንጸባርቅ ሰርተው ነበር። የማኪያቬሊም political theory በፕሌቶና በክርስትና አስተምህሮ ላይ ማለትም መጽሐፍ ላይ ተመርኩዞ የተጻፈ ሳይሆን የሰውን የ political ሕይወት በትክክል የተገነዘበና የታዘበ ማስረጃ ላይ የተመሰረተ ጽሑፍ ነበር። ከአሁን ወዲህ አንድ 10 ነገር ለዶክተር አብይ መልስ ነው ይሄ፣ አንዳንድ ለመወያየት ነው። ስለፈቀዱልኝም አመሰግናለሁ። ከአንድ ተራ አስተማሪ ጋር መወያየት አዲስ ነገር ነው ስለሆነ I want to commend him for that። 10 ትምህርቶች ለእኛ አገር አሁን ላለንበት ያገለግላሉ የሚል ነገር አውጥቻለሁ። አጭር ባጭር ላስቀምጥ። ማኪያቬሊ ለፖለቲካ መሪ ያለው ምክር ሰው የሚያደርገውን በጥሞና ተመልከትና ተንቀሳቀስ እንጂ ምን ማድረግ አለበት እያልክ ስታሰላስል አትክረም ይላል። ምክንያቱም የ is ጥያቄ ወይም ነው እንጂ አንተ የ ought መሆን ያለበት ጥያቄ የ moralist ኦች ነው። ከዛ ውጣ ነው የሚለው። ማኪያቬሊ ፖለቲካን ከ scholasticism ገዛ አውጥቶ የሚታይ ነገር ላይና ግብራዊ የሆነ ላይ እንዲመሰረት ይመክራል። ጥሩ ምሳሌ ከናፖሊዮን ልዋስ፣ ከታሪክ ያነበብኩት ነው። ናፖሊዮን ጦርነት ላይ ሆኖ ጀነራሉ ጋር እየተነጋገረ እያለ ጀነራሉ field መነጽሩን እያየ ከመናገር ለናፖሊዮን ምስል ይነግረዋል። እንዲህ ነው እንዲህ ነው ሲለው ናፖሊዮን ምን ይለዋል? ተው ተው ተው፣ መነጽርን አውጣና እያየ ዝም ብለህ ያንተን ትርክት ተውና ዝም ብለህ ንገረኝ የጠላት formation ኑን ይለዋል። ማኪያቬሊም ይሄን ያደረገው ትልቅ የ political ታዛቢ ነበር። ስለዚህ አንድ ይሄ ያስፈልገናል አሁን ባለንበት። ሁለተኛ፣ መንግስት እንደ ድርጅት ከአጠቃላይ የመዋቅር ይዘት የተነሳ በውስጡ ያሉትን አካሎችና ግለሰቦች ግንኙነታቸውን አስተባብሮ የያዘ ተቋም ነው። መንግስት ህያው የሆነ ነገር ነው። Body politic ነው። ይወለዳል፣ ይኖራል፣ ይለወጣል፣ ይከስማል፣ ይበሰብሳል፣ ይሞታል። ይሄ ማኪያቬሊ አስተምህሮ። ይሄ ግን እንዳይሆን አልፎ አልፎ ተሐድሶና ለውጥ መካሄድ አለበት ይላል። Lesson 2። Lesson 3፣ ከሁሉ አስቀድሞ የመንግስት ዓላማ ለህልውናው መዋደቅ ነው። State ኡ must submit to law of survival ይላል። መንግስት እንደ ስፓጌቲ መሆን የለበትም አይነት ነገር ነው የሚለው። ምንድን ነው፣ የፈላ ውሃ ውስጥ ስፓጌቲ ሲጨምሩት ብሉኝ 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 ነው። መንግስት ግን እንደዛ አይደለም፣ resist ያደርጋል። ምክንያቱም summum bonum ነው። ከመንግስት በኋላ መፍረስ ነው የሚመጣው ሌላ ነገር ስለሌለ። አራተኛ፣ የግለሰብ ጥቅምና የአጠቃላይ ማህበረሰብ ጥቅም ይባላል። ማኪያቬሊ ደግሞ ደጋግሞ የሚለው ምንድነው? የግለሰብ ጥቅም የበላይነትን መያዝ የለበትም። ከአጠቃላይ common good ኡ የወጡ ግለሰቦች ካሉ ሀግ መደረግ አለባቸው ይላል። አምስተኛ፣ መንግስት ከማንኛቸውም ተቋማት መከበርና መፈራት ያለበት ጉዳይ ነው። Might, grandeur፣ ትልቅ ክብር ሊሰጠው ይገባል። እኔ የዛሬ 4 ይሁን 5 ቀን የተወሰኑ ወገኖች ተሰብስበው ብንፈልግ እኮ አፍርሰነው ነበር። አሁን እኮ አሳይተናቸዋል። ከመሀላችን እኮ እንደ አንደኛ ዓለም ጦርነት እኮ የተቀሰቀሰው የኦስትሪያው prince ስለተገደለ ነው። አንዱ ራሱን ለካ እንደ prince አድርጎ ነው የሚያወዛው። እንደዚህ ነው የዓለም ጦርነት ተቀሰቀሰ እያሉ ሲያወሩ ይሄንን grandeur፣ ይሄንን might፣ እንደዚህ አይነት መቼስ በእውነት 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 የሚገርም ነገር ነበር ያየሁት። ስድስተኛ፣ morality ን በሚመለከት የሪፐብሊክ መስራችና አስተዳዳሪ በፖለቲካና በክርስቲያን morality መካከል ትልቅ ልዩነት እንዳለ ማወቅ ይኖርበታል። ከሁሉ አስቀድሞ የመንግስት ስራ ጽናጽል ይዞ ዕጣን እየረጩ የምናካሄደው ጉዳይ አይደለም። የእንግሊዝኛው እንደዚህ ነው የሚለው፣ "States are not maintained by reciting the rosary of the Lord's Prayer" ይላል። በመሆኑ ያኔ ክርስትና ስለሆነ የዓለም ክርስትና ላይ የተመረኮዘ የግል morality አለ። ሌላ ደግሞ ሪፐብሊኩን እንዲኖር የሚያደርግ ደግሞ የ public morality አለ። ሰባተኛ፣ ሪፐብሊኩን የሚመራው ሰው ህዝቡን እንደ ሶክራቲስ እና እንደ ኢየሱስ ከጨለማ ወደ ብርሃን ወይም ከዋሻ ወደ ፀሐይ ለማውጣት የሚቃጣ አይደለም። ይሄ ያንተ ስራ አይደለም። እሱን ለካህኖቹ፣ ለፓስተሮቹ፣ ለሼሆቹ ተውላቸው። ያንተ ስራ ወደ ብርሃን አይደለም። የሰው ልጅ ሁኔታ ዋሻ ነው። ዋሻ ውስጥ ማድረግ ያለብህ እኛን ወደ ፀሐይ ማውጣት ሳይሆን ዋሻ ውስጥ እንዴት survive እንደምናደርግ፣ እንዴት እዛ ውስጥ እንዴት እንደምንኖር ማድረግ ያለብህ ይላል ማኪያቬሊ የኔ ወዳጅ። ስምንተኛ፣ ለዚህ ሁሉ ጥቅም ወታደር እንዲኖር የግድ ይላል ማኪያቬሊ። ወደ ታሪክ ሄድና ሁለት አይነት ነቢያት ነበሩ ይላል። የታጠቁ prophet ኦች ነቢያት፣ ያልታጠቁ ይላል። ያልታጠቁ ነቢያት እነ ሶክራቲስ፣ እነ Jesus Christ እጣ ፈንታቸው አላማረም ማለት። የታጠቁት እነ Moses እና እነ ትልቁ ነቢዩ መሐመድ ህይወት እነሱ አምሮላቸዋል ይላል። ስለዚህ ወታደርን አዘጋጅ፣ የከበቡ ወታደር የላቸው አንተ ብቻ አለህና እንዳትረሳ ይላል። ዘጠነኛ፣ መሪው የሚያስፈልገው ጉልበት ከብልህነት ጋር ተጣምሮ ሲሰሩ የፖለቲካ አካሄዱ ውጤታማ ይሆናል። ጉልበትና ብልህነት። የሰው ጸባይ ይለዋል prince ይለዋል። ሰው ቂመኛ፣ ስግብግብ፣ ከዳተኛ፣ ምንጊዜም ጥቅም አባራሪ ስለሆነ በሕግና በጉልበት ካልተዳኘ ሪፐብሊኩ አደጋ ላይ ይወድቃል። አታመንታ ይላል። For it is better to be adventurous than cautious። ምንጊዜም የጠራ ሜዳ አታገኝም። አስቸጋሪ ሁኔታዎች ላይ ግን adventurous መሆን አለብን ነው የሚለው። ሮም የወደቀችው ከመንግስት ደካማነት፣ ከፈራ ተባነት፣ ከጉልበትና ከቆራጥነት መጉደል ነው። እንግሊዝኛው እንደውም ጠንከር ያለው self sufficiency, military strength, force, flexibility, no half measure ነው የሚለው። ግልጽ የሆነ አእምሮ፣ ጠንካራ ፍላጎት፣ ፍንክች የማይል ጉልበትና energy፣ የሚያስብ አንጎልና የሚያጋጭ ክንድ ያስፈልጋል ይላል። 10ኛ፣ የመንግስት ሁሉና ግብ መነሻውና መጨረሻው end ኡ ራሱ መንግስት ነው። Reason of state ይህንን ያደርጋል። እና ይህንን ከመከረ በኋላ አሁን ወደ ሊጋባ ልጅ ሊጋባ በየነ የእውነተኛ ታሪክ ነው። ከደጃዝማች ከበደ ተሰማ አንዳንዱን የወሰድኩት አለኝ። ጠቅሳለሁ አልጠቅስም ያል ማውራት አልፈልግም። ተከተሉ። ልጅ ኢያሱ በሸዋ ኩዴታ ከተገለበጡ በኋላ ንግሥተ ነገሥታት ዘውዲቱ ምኒልክ እንዲነግሱ፣ ልዑል ራስ ተፈሪ የኢትዮጵያ መንግስት አልጋ ወራሽ እንዲሆኑ፣ በተወሰነ ጊዜ ውሳኔውን በአዋጅ ተነግሮ ሲጸና የእስላም ሎሌ የሆንክ ለይ ብለው ጎራዴያቸውን መዘው አዋጁን ያጸኑት ሊጋባ በየነ ነበሩ። ከሰገሌ ጦርነት በኋላ ኢትዮጵያን የሚያስተዳድሩ trio የሚባሉት ሶስቱ ሀያሎች፣ አንደኛ ንግሥተ ነገሥታት ዘውዲቱ፣ ሁለተኛ ልዑል ራስ ተፈሪ መኮንን፣ ሶስተኛ ፊት አውራሪ ሀብተ ጊዮርጊስ ቢነግዴ ነበሩ። ለዚህ እውነታ ደግሞ የተወሰነ ከነጋድራስ ተሰማ ግጥም ልጃቸው አቶ ይድነቃቸው ተሰማ ከሰበሰቧቸው እና የልጅ ልጃቸው ታደለ ይድነቃቸው ያሳተሙት የተወሰኑ ስንኞች ልንገራችሁ፣ ሶስቱ ለመሆናቸው ማስረጃ። ምክንያቱም ቅድም ስለ ታሪክ ነግረን ነበረ፣ ማስረጃ ያስፈልገዋል ታሪክ። ግጥሙን ላንብብላችሁ። ደጃዝማች ማናቸው? ነጋድራስ ተሰማ እሸቴ የልጅ ኢያሱ ባለሟል ስለነበሩ ታስረዋል። ታስረው የጻፉት በስመ አብ ወወልድ ወመንፈስ ቅዱስ፣ ዘውዲቱ ተፈሪ ሀብተ ጊዮርጊስ፣ አሃዱ የሌለው የእናንት መሰለስ፣ ከቶ የእኛ ጸሎት ወደ ማን ይድረስ አሉ። ያሰረኝ ማን ይሆን ወደ አንዱ እንዳለቅስ፣ ንግሥት ኖ ራስ ሀብተ ጊዮርጊስ ካሉ በኋላ አግብቶ ማሸከም ይህን የእኛን ቀንበር ወንድማማች ሆኖ የከዳውን ነበር ካሉ በኋላ የሚያግዘኝ የለ ብቻዬን እንደ ሰው ከበው ሊገሉኝ ነው ለሶስት ሆነው ነግሰው ይላል። ዋናው ይሄንን አሰርቴ ለማሳየት የምፈልገው ሶስቱ እንደሆኑ ነው። ወደ ደጃዝማቹ ልምጣላችሁ። ደጃዝማች በወላይታ ሕዝብ በአስተዳደር በደሉን በማለት የወላይታ ሕዝብ ከፍ ባለ ጥፋት ተወንጅለው ተከሰው ነበር። ጥፋተኝነታቸው ተረጋግጦ አንኮበር እንዲታሰሩ ተደረገ። በኋላም ምህረት ተደርጎላቸው አዲስ አበባ እንዲመለሱ ተፈቀደላቸው። ሊጋባ የአርበኝነት የሀገር መውደድ እና ጸጋ ቢኖራቸው ማይጨው ነው የሞቱት ብያቸዋለሁ። በእብሪት የተለከፉ ሰው ነበሩ። እንዲያውም አዝማዱ ምን ብሎ ነው የሚያነሳቸው? ትክክል ነው። እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ፣ ምን ነው መካሪ አጣ ሊጋባ በየነ ተብሎላቸዋል ወይም ተብሎባቸዋል። ተፈሪን በዛን ጊዜ ተፈሪን በተለይ ይንቁ ነበር። ተፈሪን እኛ ነን እኮ ስልጣን ያወጣ ነው፣ ልክ አሁን አብይን እኛ ነን እኮ እንደሚባለው ልናወርደውም እንችላለን። በተጨማሪም ራስ ተፈሪ አልጋ ወራሽ ብቻ ናቸው እንጂ እንደ ራሴ አይደሉም፣ በመንግስቱ ስልጣን መግባት የለባቸው እያሉ ቅስቀሳ ይጀምራሉ። አልጋ ወራሹ ጥሩ የሆኑ የማኪያቬሊ ተማሪ ስለነበሩ አስጠርተው ችሎት ላይ አንዳንድ ምርመራ ከተደረገ በኋላ ጣሉልኝ ብለው ገረፏቸው። ሊጋባ በየነን መግረፍ ማለት የሚኒሊክን ከባድ ነገር ነበር። ገና እኚህ ወጣት አልጋ ወራሽ ናቸው። ማኪያቬሊን ተከትሎ ሲል ማኪያቬሊ እንዲህ ይላል፣ እንደዚህ አይነት ሊጋባዎች የሰው ልጅ ምንጊዜም ቢሆን በሕግና በስርዓት ሕግ ሊባል ይገባዋል። እንደውም ከዚህም በላይ ጠንካራ ያለ መድኃኒት ይላል በጣሊያንኛ medicine forti ይላል። መድኃኒት ማለት ነው። ማለት እስራት፣ ግርፋት፣ ሌላም ሌላም ነገር ያስፈልጋል ይላል። አሁን ትምህርቱ ምንድን ነው? ምን አመጣው ሊጋባ በየነ? ይሰማችኋል? አዲስ መንግስት metaphorically ነው አሁን የምጠቀምባቸው። አዲስ መንግስት በመጣ ቁጥር አብረውት ብቅ የሚሉ ሊጋባዎች ይፈጠራሉ። እነኝን መቆጣጠርና ከመስመር ማስገባት የግድ ይላል። ሊጋባዎቹ ለአንድ አዲስ መሪ ተገዳዳሪም እድልም ናቸው። ተገዳዳሪ ያው የምናየው ነገር እድልም ናቸው። አልጋወራሽ ተፈሪ ሊጋባን ከገረፉ ወዲህ ሸዋ ለጥ ብሎ እጅ ነው የነሳቸው። እንደውም አንድ ቦታ ላይ ምን ይላል ማኪያቬሊ? ኃጢአት፣ political ኃጢአት ማለት ይላል፣ ኃጢአት ማለት እንደ መሪ ሁኔታው በሚጠይቅበት ወቅት አስፈላጊውና ተገቢውን እርምጃ አለመውሰድ ነው። በመጨረሻ አንድ አብዮት ወይንም ለውጥ መጥቶ ህዝብን ነፃ ሊያወጣ ይችል ይሆናል። ህዝብ ግን ለብዙ ዘመን ቀንበር ተጭኖበት ያለ ነፃነት ስለኖረ አዲስ የተገኘው ነፃነት ለጊዜው አይመቸው ይሆናል።
በመሆኑም መልሶ ቀንበርና ወይንም በሰንሰለት ሊያስራቸው ለተዘጋጀ ግለሰብ ተስበው ነፃነታቸውን ለማስረከብ ዝግጁ ሊሆኑ ይችላሉ ይላል። አንዳንዶቹን እያየን ነው። ይህን ጨረሱ። አሁን ወደ ሶስተኛው አጠር ብዬ ወደ ዶክተር አብይ አህመድ። ዶክተር አብይ አህመድ አዲስና ከዚህ በፊት በሀገራችን የቅርብ የአመራር ታሪክ ያልተለመደ መንገድ ይዘው ቀርበዋል። አካሄዳቸውም ከአፄ ኃይለ ሥላሴ እስከ መለስ ዜናዊ ድረስ አይተነው የማናውቀው የዲሞክራሲ ደሴት ለመገንባት ሲሞክሩ እናያለን። ይህንን ደሴት የሚገነቡበት ያለፈውን የ political ና የ social category ዎች ገፍትረው ሌላ አዳዲስ ጽንሰ ሀሳብ ሊሸክምላቸው የሚችሉ ቃላቶችን በማስገባት ነው። መቻቻል፣ መገናዘብ፣ መደመር፣ መተሳሰብ፣ ሀገራዊ እርቀ ሰላም፣ ገለልተኛና ብቁ ተቋም፣ ወንድማማችነት፣ ፍቅር ወዘተርፈ እያለ ይሄዳል። ይሄ የሚያስመሰግናቸው የሚመለከት። ሁለተኛ ሌላው አዲስ ነገር ይዘው የመጡት በእኔ vocabulary civilized living የምትባል ናት። የሰው ልጅ ህይወት ፖለቲካ ብቻ አይደለም፣ ሃይማኖትን ብቻ አይደለም። ፍልስፍና፣ ስነ ግጥም፣ arts፣ music etcetera, okay፣ ለ civilized የሆነ living አስፈላጊ ናቸው። ለእኔ ዋና ምሳሌው የቤተ መንግስቱ ጉዳይ ነው። ቤተ መንግስት አንድ ጊዜ በቅርብ ጊዜ የመግደያ ቀጠናና እስር ቤት ነበር። ዶክተር አብይ አህመድ ይህንን ቤተ መንግስት art ና ታሪክ በህብር እንዲቀርቡ ያደረጉበት በእጅጉ የሚያስመሰግናቸው ነው። Aesthetics እና history ተመልሶ ቤተ መንግስት የሚገኝ ብቻ ሳይሆን ህዝቡ በተመቸው ጊዜ ታሪኩን እንዳይረሳ እየገባ እንዲጎበኝ ማድረጋቸው በጣም ይህም የ democratic spirit ኣቸውና ለሀገራቸው ያላቸው ነገር ይህን መቼስ አለማድነቅ በጣም ያስቸግራል። ምን ላይ ነው ታዲያ ችግራችን? ትንሽ ላንሳ። ከዚህ ቀደም ያልኳት ነገር አለች፣ አንዷን page እሷን ነው የምለው። የዶክተር አብይ መንግስት ሁለት መንገድ እየያዘ የሚሄድ ነው። አንደኛው የህዝብ ሉዓላዊነት እንዲከበር፣ የመንግስት መብት በህግ እንዲገደብ እና የተሰጣቸው ስልጣን የአጋፋሪ መብት ብቻ መሆኑ እሱን መዘርጋት ይፈልጋሉ። መሰረታዊ የዜጎች መብት ማለትም የፖለቲካ ነጻነት፣ የመናገር ነጻነትና የመሰብሰብ፣ የግል ንብረት የማካበት መብት እንዲኖር እየጣሩ ነው የሚል እምነት አለኝ። በሌላ በኩል ዶክተር አብይን ጋር ተገዳዳሪውን የዚህ ብሔሮች ሁኔታ ነው። ይህንን የመጀመሪያውን ለማድረግ በሚሞክሩበት ጊዜ ኢህአዴግን transcend ተሻግረው ለመሄድ እየሞከሩ ነው። ሁለተኛው ላይ ግጥሚያው መንግስትና ብሔረተኝነት ላይ ነው። ብሔሮች አሉ፣ የፋፉ ብሔሮች አሉ። ሲጀመርም ሁለቱ ቅራኔ ያለው ነገር ነው። Nation states፣ state ኡ በአንድ በኩል ነው፣ nation ኦቹ አሉ። ለውጡ የሚያራምደውን የነጻነትና የመብት ጥያቄ ለመመለስ ለመቀልበስ የሚደረገውን ሙከራ የብሔር አቀንቃኞቹ እንደ በጎ አይመለከቱትም። ህዝባቸው፣ ጎሳቸው፣ ነገዳቸው የበላይነትን እንዲይዝ በእጅጉ ይፈልጋሉ። ስለዚህ ችግር መጥቷል። So የብሔሩን ነገር handle ለማድረግ ሲሉ ተመልሰው ወደ ኢህአዴግ ካምፕ እንዲገቡ ይደረጋል። ሶስተኛ፣ በለውጥ ላይ ያለ መሪ በታሪክ እንደምናውቀው የተወሰነ autocratic stage ሙሉ ስልጣን ያስፈልገው ነበር። እሳቸው ግን ይሄን አላገኙም። A short-term autocracy, and an essential thing is that it should be short, can be conducive to the long-term liberty of the new found state ይላል ትልቁ የሃርቨርድ philosopher። ትንሽ ያስፈልግ ነበረ፣ ያማ የለም። እሳቸው የተያዙት የለውጥ ጎዳና ትንሽና ለአጭር ጊዜ በፍጹም የበላይነት የሚያስተዳድር ስርዓት ያስፈልጋቸው ነበር። ይህንን አላገኙም። Now እዚህ ላይ ነው እንግዲህ ችግር የሚመጣው። አንድ ዋና ችግር እኔ አልፈነዋል ብዬ ነበር። ዋና ያየሁት ልንገራችሁ፣ ከዶክተር አብይ አይደለም ከብሔሮቹ ያየሁት። ፕሮፌሰር ፉኩያማ አዲስ አበባ ዩኒቨርሲቲ መጥተው ነበር። አሁን መጽሐፋቸውን ብዙ ወጣቶች ይዘውት አይቻለሁ። መጽሐፉ Identity የሚለው ላይ Struggle for recognition ይላሉ thesis ኣቸው። Transform ያደርግና struggle for domination ይሄዳል። ይህን ነው መጠንቀቅ ያለባችሁ ነው ያሉ።
ለምሳሌ እኩልነት፣ መከባበር፣ መገናዘብ፣ መቻቻል፣ ሁሉም ኢትዮጵያዊ በአንድ ረድፍ እንኑር። ይሄ እኮ ከኢትዮጵያዊነት ጋር ቅራኔ ነው። አሁን የመጣብን ጣጣ ምንድን ነው? እኩልነትማ አይበቃንም፣ እኔ እኮ ቁጥሬ ብዙ ነው ሊል ይችላል። እኩልነትማ አይበቃንም፣ እኔ እኮ በእግዚአብሔር አምሳል የተፈጠርኩ ነኝ፣ እንዲያውም እጅ ልትነሳኝ ይገባል ሊል ይችላል። እና አሁን የደረስንበት ምንድን ነው? ለ recognition፣ ለእኩልነት፣ ለክብር ብዙ ሰዎች sacrifice አድርገው ከደረስን በኋላ አይ እኔማ አልፌ መሄድ አለብኝ እና የግሪክ ቃል ሁለት ይጠቀም። አንደኛው thymos የሚለው የማንነት ፖለቲካ መቀመጫ ነው። ሁለተኛው megalothymia ይላል። በቃ superior ነኝ እኔ ነኝ የምገዛ አይነት ነገር ነው። አሁን እንደዚህ አይነት ጣጣ ውስጥ ገብተናል፣ እያየን ነው። አይናችን ይክፈት። ጸጋዬ ገብረ መድኅን አንድ ግጥም ልልና መጨረሻ ላይ መደምደሚያን እሰጣችኋለሁ። በ pessimist note መደምደም አልፈልግም። ለምን እኔም አሁንም ተስፋ የማይ ሰው ነኝ። ትንሽ ግጥሟን ላንብባት። የ1967 የገጠማት ናት። አንድ ወዳጄ ነው የነገረኝ። ስሜ እንዳታነሳ ብሎኛል፣ ይፈራል። ደነበረች እንጂ ይላል፣ ከረዥም ጊዜ እንቅልፍ እንደ ባነነ አውሬ ደነበረች እንጂ መች ነቃች አገሬ ይላል። ራቧን ደግሳ ሰንካላ ገመዷን ገደል ዳር ቀንጥሳ ድንገት ተደናብራ ነቃች እንጂ አልነቃች ካንቀላፋችበት ከሀገር የተላከች። አንደበቷም ታስሮ ጠፍቶባት ቁም ነገር እንደ ባነነ አውሬ ታስገመግም ጀመር። የቅኔ ውበቷ አልጥም አለ ቃሏ፣ ዘንድሮ አንደበቷን አገር ድዳ ሆነች፣ ለአራዊቶች በቀር ለሰው አልገባለች። ዛሬ ቅላጼዋ ድምጿ ተሰበረ፣ መንኳኳቷ በቀር መግባባቷ ቀረ። ከረዥም ጊዜ እንቅልፍ እንደ ባነነ አውሬ ደነበረች እንጂ መች ነቃች አገሬ ይላል ጸጋዬ ገብረ መድኅን መስከረም 2 ቀን 1967። አሁን መደምደሚያ ልንገራችሁ። ከሰውየው የወሰድኩት ነው፣ ከማኪያቬሊ። ምን ይላል? Morality ከ morality ሳይሆን ከ immorality ይነሳል ይላል። ፍትህ ከፍትህ ሳይሆን ከኢፍትሐዊ ነገር ይነሳል ይላል። ነፃነት ከነፃነት ሳይሆን ከጭቆናና ከቀንበር ይነሳል ይላል። በመሆኑም አሁን morality፣ ፍትህና ነፃነት ላይ ግፊትና ጫና ቢመጣም ከማንገራገጭ እና ጊዜያዊ እንቅፋት ከመሆን በዘለለ ኢትዮጵያ ወደ ብርሃን የጀመረችውን ጉዞ ትቀጥላለች። ኢትዮጵያዊነት ያሸንፋል። ብርሃን ስታይ ተከተል። መቼስ አንዳንድ ጎረምሶች ይሯሯጣሉ ብለን ተስፋ እንደማንቆርጥ እርግጠኛ ነኝ። And I want አይዞን ለማለት ነው የምፈልገው። አይዟችሁ፣ ተስፋ አለን። ደህና ሁኑ።